السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች አጠር ያለች አርዕስት የምትሆነው ሽርክ ከግብረ ሰዶም የከፋ ነው የሚል ይሆናል ማለት ነው። ወይንም ደግሞ ከአህባሽ ጋር አንድ መሆን ይቻላልን የሚል አርዕስት ይሆናል ማለት ነው። ለምን ይህም ማንሳት አስፈለገኝ? ባለንበት ዘመን እንግዲህ ብዙ ወንጀሎች ተንሰራፍተዋል። ሰው አላህን የሚፈራው አላህን ደግሞ የሚከጅለው የእውቀቱ ልክ ነው። ዛሬ ሰዎች ስለ ዝሙት ሲነገር ዝሙት እንኳን ያው በዘመናችን ከመለመድ የተነሳ ቀለል ማለት ጀምሯል፣ ታላቅ ወንጀል ከመሆኑ ጋር ማለት ነው። ስለ ወለድም ቢነሳ ወለድ ሲንሰራፋ እንደ ቀልድ እየታየ ነው። ባለንበት ዘመን ግን ከባድ ወንጀል ተደርገው ከሚታዩት ውስጥ አላህም ከባድ ስላደረገው ወንድ ለወንድ የሚፈጸመው ግንኙነት ወይንም ግብረ ሰዶም የተባለው ነው። ግብረ ሰዶም ሲባል ብዙ ሰው አልሐምዱሊላህ ገና ስላለመደው ምን ሆኗል ማለት ነው፣ ይዘገንነዋል። ግን ከግብረ ሰዶም የከፋውን ሽርክ የተባለውን ወንጀል ስሙን ቀይረው ማለት ነው ይህን ታላቅ ወንጀል መልካም አድርገው የሚያቀርቡ ሰዎች አሉ። አንድ የሚያቀርቡ ቡድኖች አሉ። ሁለት ለነዚህ ግለሰቦችና ለነዚህ ቡድኖች ደግሞ ጠበቃ የሚቆሙ ግለሰቦችና ቡድን ጭምር አለ ማለት ነው። ስለዚህ በዛሬው ዕለት ምንድነው ከነ ግብረ ሰዶም፣ ከነ ወለድ፣ ከነ ዝሙት፣ ከነ ነፍስ መግደል የበለጠ ከባድ ወንጀል የተባለው የቱ ወንጀል ነው የሚለውን ባጭሩ እንነጋገራለን ማለት ነው። በዚሁም ላይ አህባሾች ጋር አንድ መሆን ይቻላል ወይስ አይቻልም የሚለውን ነጥብ አንስቼው አልፋለሁ ማለት ነው። ለምን እንደሚታወቀው አህባሾች፣ ሺአዎች፣ ሱፊዮች፣ ሌሎችም ቀብር አምላኪዎች የሚያደርጉት ምንድነው? ረበል ዓለሚን አላህን መለመን ትተው ከአላህ ውጭ ያሉትን ፍጡራን፣ እንግዲህ እንደሚታወቀው ብቸኛው ፈጣሪ አንድ አላህ ነው። ከአንድ አላህ ውጭ ያሉትን ፍጡራን ምን ያደርጋሉ ማለት ነው? አምልኮን ለነሱ ይሰጧቸዋል ማለት ነው። የፈለጉትን ምክንያት ቢደረድሩ ይሄ ተግባር ምን ተብሎ ይጠራል? ሽርክ፣ በአላህ ላይ ማጋራት ተብሎ ይጠራል ማለት ነው። ምክንያቱ በብቸኝነት ሊመለክ የሚገባው ብቸኛው ፈጣሪ እማይሞተው ኃያል ሕያው የሆነ እማያንቀላፋ እማይተኛው አላህ በመባል የሚታወቀው የሁሉ ባለቤት ነው። ከዚህ ውጭ ያሉት ግን ሙታን ናቸው፣ ፍጡራን ናቸው፣ ደካማዎች ናቸው። አላህስ ሁሉን ነገር በማድረግ ላይ ቻይ ነው። አምልኮ የሚገባውም ለሱ ነው። ስለዚህ ሽርክ ማለት ካላህ ውጭ ያለን አካል መለመን፣ መፍራት፣ በሱ ላይ መመካት፣ ለሱ መተናነስ እና የመሳሰሉትን ይይዛል ማለት ነው። ምክንያቱም እነዚህ የማን መብቶች ናቸው? የአንድ አላሁ ሱብሓነሁ ወተዓላ መብቶች ብቻና ብቻ ናቸው። ከአላህ ውጭ ላለ ለነብይም ይሁን ለነብዩ ሙሐመድን ይመስል፣ ለመላኢካም ይሁን ለጅብሪል ይመስል፣ ለደጋግ ሰዎችም ይሁን አልይን ይመስል፣ ሁሰይንን ይመስል፣ ለማንም ቢሰጥ ባዕድ አምልኮ ውስጥ ይገባል ማለት ነው። አህባሾች እንደሚታወቀው እምነታቸው ኡፉ የሚባል ነው። ሕፃንን ልጅ መቼም እሳት ላይ እንዳይደርስ እፉ ነው እንለዋለን አይደለ? ልክ እንደዚህ የአህባሾች እምነት የሱፊዮች እምነት ሙስሊሞችን ከአንድ አምላክ አላህ አለያይተው ነብዩን እንወዳለን በሚል ምክንያት፣ ይሄ ምክንያት ሊሆን አይችልም። ከዛ ወረድ ይሉና ደግሞ በነ ሰይድ ዳና፣ በነ ሰይድ ሊበን ይሁንባችሁ፣ በነ አብሬትዬ፣ በነ አልከስዬ ይሁንባችሁ ብለው ደግሞ ምን ይላሉ? በአላህና በእኛ መካከል አዳራሽ ወሲላ ያስፈልገናል ይላሉ። አላህ ግን በቀጥታ ለምኑኝ ነው ያለው። ኢንሻአላህ የቁርአን ማስረጃዎች ላይ እንመጣለን። በእኛና በአላህ መካከል ነብዩ አዳራሽ ናቸው ይላሉ። አስገራሚው ነብዩን ሊለምኑ ሲሉ ደግሞ እነማንን ታኳ አድርገው ይገባሉ? ዳና የዳናው ሸህ የሚባለውን፣ የቦረናው ሸህ የሚባለውን፣ የሊበኑ ሸህ የሚባለውን የመሳሰሉ ተጠርተው አያልቅም። ይሄ ምን ይባላል? ባዕድ አምልኮ ይባላል። በብቸኝነት በቀጥታ በፈለግከው ቋንቋ ቢለምኑት መልስ የሚሰጠው ማን እያለ? አላህ እያለ እነሱ የማይሰሙትን ሙታንን ይጣራሉ ማለት ነው። አስገራሚው ግን ከነዚህ አህባሾች ጋር አንድ መሆን እንችላለን፣ አንድ መሆን አለብን የሚሉ ለሆዳቸው ያደሩ ሰዎች ናቸው። የሚገርመው እነዚህ ሰዎች እነዚህ ከአህባሽ ጋር አንድ መሆን አለብን የሚሉት ከኛ ጋር ሲገናኙ ምን ይላሉ? አዎ አህባሾች እኮ ሽርክ አለባቸው ይላሉ። ሱፊዮች እኮ ዑለማ ስለሌላቸው እኛ መጅሊሱን ከያዝን በኋላ ነገ ደግሞ ተውሂድ እናስተምራለን ይላሉ። አጭበርባሪዎች ናቸው። እውነት እነዚህን ሰዎች ተቋምን ወይንም ስልጣንን ከነሱ ጋር ለመጋራት ከመሞከር በላይ እውነት ለነዚህ ሰዎች ያዘነ፣ እንግዲህ ሽርክ እንደሚታወቀው ዘላለም ዓለሙን ጀሃነም ያስገባዋል ሰውየውን በሽርክ ላይ ከሞተ ማለት ነው። ለአህባሾቹም ይሁን ለሱፊዮቹ የሚበጃቸው የእውነት ካዘኑላቸው ከነሱ ጋር ስልጣን ለመቀራመት ሲሉ ሽርካቸውን እያዩ እንዳላዩ ዝም ብለው እናንተ እኮ መልካም ሰዎች ናችሁ፣ ጥሩ ናችሁ፣ የአንድነትና የፍቅር ኮንፈረንስ የሰላም ኮንፈረንስ መባል ነው ያለበት ወይንስ በቀጥታ የሚሰሩትን ሽርክ ይሄ እኮ ሽርክ ነው ቢጠሏቸውም፣ ከዛስ የገባቸው ቀን ጀዛኩሙላሁ ኸይረን እኛ እኮ ሽርክ አልመሰለንም ነበር። ወይንም ደግሞ በሐቅና በባጢል መሃል ምን ይሆናል ማለት ነው? ሐቅ ግልጽ ትላለች። ሐቅን የተቀበለ አንድ መንገድ ላይ ይሆናል፣ ሐቅን ያልተቀበለ በሌላ መንገድ ላይ ይሆናል ማለት ነው። በመጀመሪያ አህባሾች ሽርክ አለባቸው ወይስ የለባቸው? በዚህ መስማማት ግድ ይለናል ማለት ነው። እንግዲህ መውሊድና መንዙማ እያሉ ከሚያዘጋጁት ውስጥ ማለት ነው በራሳቸው አንደበት የተናገሩትን ቀንጭቤ ያመጣዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኡመር ኮምቦልቻ የሚባለውም ሰውዬ አለ፣ አህባሽ ነው እየተባለ 6 ዓመት ሙሉ ምን ሲደረግ የነበረ፣ እነዚህ አህባሾች አላስቀምጣሉን ተቋማችንን ይልቀቅልን እንዳልተባለ፣ ዛሬ ግን ከነዚህ ሰዎች ጋር አብረን ካልሆን ይላሉ ማለት ነው። የሚገርመው ማለት ነው ሰለዋት ነው የሚሉት። ይሄንን ሰለዋት አይደለም፣ ሰለዋት አምልኮ ነው። አላህ ሲመለክ ደግሞ ሲለመን በጩኸት አይደለም፣ በጭብጨባ አይደለም፣ በጭፈራ አይደለም። የሚገርመው አዝማሪ ነው አገራችን ላይ ዘፋኝ ማሲንቆ ይዞ ይዘምራል። ምን የሚደረገው ግንባሩ ላይ ሳንቲም የሚደረግለት ማለት ነው፣ ገንዘብ የሚደረግለት በደረቱ ላይ። እዚህ ግን ይኸው እዚህ ቪዲዮ ላይ እንደምታዩት ምን ይደረጋል ማለት ነው? ኡመር ኮምቦልቻ የሚባለው ሰውዬ የሽርክ መንዙማውን ለሚያቀነቅነው ሰውዬ አምጥቶ በጥምጣም ውስጥ ገንዘብ ይከትለታል፣ ይጨፍራሉ። እስቲ ይሄ ነገር ሽርክ ነው ወይስ አይደለም? እንስማው፣ ከዛ መልስ እንስጥበት። በአላሁ ስብሓነሁ ወተዓላ።
يا رسول الله يا حبيب الله ድያው ይቅረበን የሆነብና በነሰይድ ሊበን የሆነብና በነሰይድ ሊበን የሆነብና በነሰይድ ጀና መደሻችን ይሁን ያለንበት ዘበን ቆሞ ቀር ሆነናል እንዳያልፈን ዘበን ቆሞ ሞሽሮን እንዳንቀር ተርበን ሐቢብ አላህ። ይጮሃል የእናንተው ለፍላፊ ሊበሎች ለድማ ሙሐመድ ሻፊ ኺራም ሆኖልን ገዳፊ።
የአላህ ባሪያዎች ሆይ እንግዲህ ይኸው እንዳያችሁት ነው ወይንም ደግሞ በድምፅ እንደሰማችሁት ነው። ከዚህ ምን እናያለን? ቃላቶቻቸውን እስቲ እያንዳንዱን እያነሳን እኔ ያ ረሱለላህ ሲላቸው መደድ ያ ረሱለላህ ብሎ ይጮሃል፣ ከጀርባ ያለው ማለት ነው። መደድ ማለት እርዳታ ማለት ነው። እርዳታ በብቸኝነት የሚጠየቀው የባሪያዎቹ ረዳት ከሆነው ሀታ ነቢዩና ሰለላሁ ዐለይሂ ወሰለምንም በችግራቸው ጊዜ የረዳቸው ማን ነው? የሁሉ ረዳት፣ የሁሉ መጠጊያ፣ የሁሉ ደጋፊ አላህ ነው። አላህ ምን ይላል ሱረቱል ኢኽላስ ላይ?
بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
ቁል ሁወ አላሁ አሐድ በል ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ እርሱ አላህ አንድ ነው በል። አላሁ ሶመድ፣ አላህ የሁሉ መጠጊያ ነው። መደድ ሊባል የሚገባው አላህ ነው። እርዳን መጠጊያችን ሊባል የሚገባው አሶመድ የሁሉ መጠጊያ የሆነው ነው። ይኸው ሽርክ ቁጥር አንድ ከአህባሾች አንደበት የሰማ ነው። መደድ ብለው ማንን ጠሩ? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እርዱን አሏቸው። መጠጊያ ረዳታችን ማን ነው? አላሁ ሶመድ፣ የሁሉ መጠጊያ የሆነው አንድ አላህ። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ እኮ አንድም ቢጤ የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው? ነቢይ ናቸው፣ ፍጡር ናቸው። ከአብደላና ከአሚና የተወለዱ ሞተዋል። የሞተ አምልኮ ይገባዋልን? በፍጹም። አምልኮ የሚገባው ለብቸኛው ፈጣሪ አላህ፣ ለማይሞተው አላህ፣ ሕያው ለሆነው አላህ፣ ለማያንቀላፋው አላህ፣ ለማይተኛው አላህ። አላህ ምን አለ?
وتوكل على الله وكفى بالله وكيلا.
ወተወከል አለላህ፣ በአላህም ላይ ተመካ። ትእዛዝ ነው። አላህ ነው እኮ ያዘዘን። በአላህም ላይ ተመካ ተመኩ ብሎ ወከፋ ቢላሂ ወኪላ፣ መመኪያም በአላህ በቃ። በጅብሪል አንመካም በቃ ተብለናላ። በማ ላይ? በአላህ ላይ በቃ ተባል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አንመካም፣ በኢሳ ላይ አንመካም፣ በሚካኤል ላይ አንመካም። በእነዚህ በአራቱ በትልልቆች ካልተቻለ በሌላው ይቻላል? አይቻልም። ይኸው መመኪያም በአላህ በቃ ይለናል አላህ። ሁለተኛ አላህ ምን አለ?
ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا.
ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا። ከሃዲዎችንና መናፍቃንንም አትታዘዛቸው፣ ማሰቃየታቸውንም ለአላህ ተው፣ በአላህ ላይ ተጠጋ። ይኸው ትእዛዝ ነው። በአላህ ላይ ተመካ ነበር የላይኛው። የታችኛውስ በአላህ ላይ ተጠጋ፣ መጠጊያም በአላህ በቃ። እንቀጥል።
وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا.
وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا። በዚያ በማይሞተው ሕያው አምላክ አላህ ላይ ተመካ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል፣ ሕያው አይደሉም፣ አምላክ አይደሉም። ይሄው በዚያ በማይሞተው ሕያው አምላክ አላህ ላይ ተመካ። ከማመስገን ጋር አጥራው፣ በባሮቹ ኃጢአቶችም ውስጥ አዋቂ ማን? በእርሱ በቃ። በማ? በአላህ በቃ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ደግሞ ምን አሉት? ያ ሐዩ ያ ቀዩም፣ አንተ ሕያው የሆንክ በነፍስህ የተብቃቃ ፍጡራንህን ሁሉ የምታብቃቃ፣ ቢረሕመቲከ በእዝነትህ ካለሁበት ጭንቅ አውጣኝ ጠብቀኝ አሉት። ይኸው አንድ ሽርክ አየን ከአህባሾች ማለት ነው። እንቀጥል። ምን አሉ እዚሁ ላይ? ይሁንቦህና ማንን ነው? ነቢዩ ሰለላሁ ዐለይሂ ወሰለምን በነ ሰይድ ሊበን አላህን በነቢዩ ተወሱል አድርገን እንለምናለን ይላሉ። ነቢዩን ደግሞ ሊለምኑ ነው። ይኸውታ ያ ረሱለላህ ሂዳያው ይቅረበን፣ የእርሶ ሂዳያ ይቅረበን። ሐታ ሂዳያ መመራት የሚለመነው ከማን ነው? ከአላህ ነው። አላሁመ ህዲና ፊመን ሀደይት፣ አላህ ሆይ ከመራሃቸው ጋር አብረህ ምራን ከነሱ አድርገን ነው የሚባለው። ይሄ ሁለተኛ ሽርክ። ያ ረሱለላህ ሂዳያው ይቅረበን ይሁንቦህና በነ ሰይድ ሊበን ይሁንቦህና በነ ሰይድ ዳና በዳናው ሸህና በሊበኑ ሸህ ይሁንቦት ሊሉ ነው። ማንን? ነቢዩ ሙሐመድን እየለመኑ ነው። መደሻችን ማለት መደሰቻችን ይሁን ያለንበት ዘመን። ደስታን እንግዲህ የሚሰጠው አላህ ነው። ቆሞ ቀር ሆነናል እንዳያልፈን ዘመን። ተመልከት፣ ዘመኑ ያላህ ሆኖ ማን እየተለመነ ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኩሉን ሞሽሩን እንዳንቀር ተርበን። ይኸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በቀጥታ እነማንን ድልድይ አድርገው የሊበኑን ሸህና የዳናውን ሸህ በእነሱ ይሁንቦት ብለው ይኸው ሐቢበላህ አሰላሙ አለይኩም ሲሉ ነቢዩ ሙሐመድን ጠሯቸው። ሊጠራ የሚገባው የሁሉ ባለቤት አላህ ሆኖ ሳለ ማለት ነው። እንቀጥል። ሌላ ሽርክ መልሱ ስለሚመጣ ማለት ነው። ይጣራል፣ ይጮሃል። የእናንተው ለፍላፊ ያለ ሰውየው አላህ ምን አለ? ከአላህ ውጭ የሚጠሩት አለ إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን እኮ አይሰሙትም አለ። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም አለ። ይኸው መልስ አይሰጡትማ። ይጣራል፣ ይጮሃል። የእናንተው ለፍላፊ የሊበኖቹ ልጅ ስሙን ሊያስተዋውቃቸው ነው። አላህ ግን ስምህን ልታስተዋውቀውም አይፈልግም። እኔ የገሌ ልጅ ነኝ ምናምን እንድትለውም አይፈልግም። የሊበኖቹ ልጅ ኢማም ሙሐመድ ሻፊ ነኝ እያላቸው ነው። በዱንያም በአኼራም ሁኑልኝ ገዳፊ። ይኸው ከዚህ በላይ ሽርክ ምን እንፈልጋለን? ከነዚህ ሰዎች ጋር ነው። እነዚህ ናቸው አሕባሾች ማለት እነዚህ ናቸው። ከአላህ ውጭ በቀጥታ ይኸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ደግፉን፣ የት በዱንያ በአኼራም ብለው የሚጣሩት ማለት ነው። አላህ ምን አለ? አላህ ምን አለ?
قل أرأيتم ما تدعون من دون الله أروني ماذا خلقوا من الأرض أم لهم شرك في السماوات ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين.
ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም أرأيتم ما تدعون من دون الله አያችሁን እነዚያ ካላህ ውጭ የምትገዟቸው أروني ماذا خلقوا እስቲ ምን እንደፈጠሩ አሳዩኝ።
ነቢዩ ሙሐመድ የፈጠሩት አለ ሰለላሁ ዐለይሂ ወሰለም? ጅብሪል የፈጠረው አለ? አሳዩኝ። من الأرض ከምድር የፈጠሩትን አሳዩኝ በላቸው። ትእዛዙ ራሱ ለማን ነው? ለነቢዩ ሰለላሁ ዐለይሂ ወሰለም ነው። أم لهم شرك في السماوات ወይንስ በሰማያት ቤት መጋራት አላቸውን? ሸሪካ share አላቸውን? ከሰማይ ቤት አንደኛው ሰማይ የጅብሪል ነው፣ ሁለተኛው ሰማይ የኢብራሂም ነው፣ አራተኛው ሰማይ የነቢዩ ሙሐመድ ነው የሚባል ሲፈጥሩ አላቸውን? ወይንስ ያ የሰባት ሰማይ የሰባት ምድር ብቸኛ ፈጣሪ አላህ ነው? ብቸኛው ፈጣሪ አላህ ነው። ائتوني እስቲ ምጡ አምጡ፣ بكتاب من قبل هذا ከዚህ መጽሐፍ በፊት በሆነ መጽሐፍ እውነተኞች እንደሆናችሁ፣ أو أثارة من العلم إن كنتم صادقين ወይም ከእውቀት የሆነ ቅርስም አምጡልኝ እውነተኞች ከሆናችሁ በላቸው አለ አላህ። ምን ማድረግ ስለማይችሉ ማስረጃ ማምጣት አይችሉ። እነዛ እነሱ ካላህ ውጭ የሚለምኗቸው እነማ እነ ላት እነ ኡዛ ብቻ ብለን በድሮ አናቆመውም። በዚህ ዘመን ነቢዩ ሙሐመድ ይሄው ካላህ ውጭ የአላህ መብት እየተሰጣቸው ነው። ካላህ ውጭ ሆነው ሳለሳቸው የአላህን መብት ሰዎች በግድ እሳቸው ሳይፈልጉ እያጋሯቸው ነው። ነቢዩ ሙሐመድ ከምድር የፈጠሩት አለ፣ በሰማይ ቤት share አላቸው። ይሄ የሌለው ሊመለክ አይገባውም። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊመለኩ አይገባም። ልክ ጅብሪል ከምድር የፈጠረው የለም፣ ከሰማይም share የለውም፣ ሊመለክ አይገባውም። አላህ ምን አለ ቀጠለና፣
وَمَنْ أَضَلُّ مِمَّن يَدْعُو مِن دُونِ اللَّهِ مَن لَّا يَسْتَجِيبُ لَهُ إِلَىٰ يَوْمِ الْقِيَامَةِ وَهُمْ عَن دُعَائِهِمْ غَافِلُونَ.
ومن أضل ማን ነው ጠማማው አለ፣ ማን ነው የተሳሳተው? ممن يدعو من دون الله ካላህ ውጭ ያለን ከሚያመልክ የበለጠ የተሳሳተው ጠማማው ማን ነው? ያ ደግሞ ካላህ ውጭ የሚጣራው ያ ካላህ ውጭ የሚገዛው አካል من لا يستجيب له إلى يوم القيامة እስከ ምጽአት ቀን ድረስ ቢለምነው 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 መልስ አይሰጠውም። ጅብሪልም ይሁን ሚካኤልም ይሁን ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ይሁኑ ኢሳም ይሁን እስከ ምጽአት ቀን ድረስ ቢለመኑ መልስ አይሰጡም። وهم عن دعائهم غافلون ቢለመኑ እኮ አረ እንዲያውም እነርሱ እነማ እነዚህ ካላህ ውጭ የሚመለኩት ከጥሪያቸው ዘንጊዎች ናቸው፣ አያውቁም። ኢሳ አሁን በዚህ ሰዓት ሰዎች ይለምኑታል፣ አያውቅም። ሰዎች እየለመኑት እንደሆነ ካላህ ውጭ እያመለኩት እንደሆነ አያውቅም። ደጋግመን አንስተናል። ሁለተኛ ሰማይ ላይ ነው አሁን ያለው። አላህ ይጠይቀዋል የምጽአቱ ቀን ምን ሲል፣
وَإِذْ قَالَ اللَّهُ يَا عِيسَى ابْنَ مَرْيَمَ أَأَنتَ قُلْتَ لِلنَّاسِ اتَّخِذُونِي وَأُمِّيَ إِلَٰهَيْنِ مِن دُونِ اللَّهِ ۖ قَالَ سُبْحَانَكَ مَا يَكُونُ لِي أَنْ أَقُولَ مَا لَيْسَ لِي بِحَقٍّ ۚ إِن كُنتُ قُلْتُهُ فَقَدْ عَلِمْتَهُ ۚ تَعْلَمُ مَا فِي نَفْسِي وَلَا أَعْلَمُ مَا فِي نَفْسِكَ ۚ إِنَّكَ أَنتَ عَلَّامُ الْغُيُوبِ.
አንተ ኢሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ሲባል ጥራቻ ይገባሃል፣ ለእኔ የማይገባኝን ንግግር እንድናገር እኮ አይገባኝም ይላል። ኢሳ እንኳን ይሄው ዛሬ የሚለመነው ካላህ ውጭ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሰለዋት ስታወርዱብኝ መላእክቶች ይዘውልኝ ይመጣሉ አሉ እንጂ ማለት ነው፣ ያሰሙኛል አሉ እንጂ እምትለምኑኝን አምልኮ እሰማለሁ አላሉ። ልጅ ስጡን ቢባሉ አይሰሙም። ሰለዋትን እንጂ አላህ ወስዶ እንዲሰማቸው ያደረገው እሳቸውን ካላህ ውጭ ይኸው በዱንያም በአኼራም ደጋፊ የሆኑ ሞሽሩን፣ ተቸግረናል፣ እርዱን፣ መደድ ቢባሉ አይሰሙም። አላህ ምን ብሎ ሲያበቃ ምን ስላሉ አህባሾች አላህ ጋር ለመድረስ ጠቃሚና ጎጂ አላህ መሆኑን እናውቃለን። እሺ አላህን በተወሱል ባብ በኩል ነው የምናገኘው፣ በአዳራሾች በኩል አሉ። አላህ ምን አለ? አላህ ነው እንደዚህ ብላችሁ ለምኑኝ ያለው? በፍጹም። አላህ ምን አለ?
وقال ربكم ادعوني أستجب لكم. إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ወቃለ ረቡኩም፣ ወቃለ አለ ማን? ረቡኩም ጌታችሁ፣ ኡድኡኒ ለምኑኝ እንጂ በቦረናው በኩል በነቢዩ በኩል በኢሳ በኩል በጅብሪል በኩል በዳናው በአብሬት በቃጥባሬ በኩል አላለም። وقال ربكم ጌታችሁ አለ ادعوني ለምኑኝ፣ ከዛስ እናንተ ከለመናችሁኝ ምን አደርግላችኋለሁ አለ። በቀጥታ እሱን ከለመን ነው أستجب لكم መልስ ሰጣችኋለሁ አለ። የአብሬት ብለህ ብትጮህስ መልስ አይሰጥህም። ያ ቃጥባሬ ብለህ ብትጮህስ መልስ አይሰጥህም። ያ ረሱለላህ ብለህ ብትለምንስ መልስ አይሰጥህም። ያ ኢሳ ብለህ ብትለምንስ መልስ አይሰጥህም። ይሄ ነው ሽርክ ማለት። ከግብረ ሰዶም የባሰ ሁለት ሀገር ትቀጣበታለህ። አላህ ምን አለ? إن الذين يستكبرون عن عبادتي እኔን ከመገዛት የሚኮሩ የሆኑት سيدخلون جهنم داخرين ተዋራጆች ሆነው ጀሃነብን በእርግጥ ይገባሉ አለ። እንቀጥል።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان. أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
እንቀጥል። አላህ ምን አለ? وإذا سألك عبادي عني ባሪያዎቼ ለነቢዩ ሙሐመድ ነው እንግዲህ እንዲህ የሚላቸው ሰለላሁ ዐለይሂ ወሰለም፣ ስለ እኔ በጠየቁህ ጊዜ እንዲህ በላቸው፣ فإني قريب እኔ ቅርብ ነኝ በላቸው። ይኸው አላህ ሩቅ ነው ወይ ይሰማናል ወይ መልስ ይሰጠናል ወይ ብሎ ለጠየቀ ንገረው፣ فإني قريب እኔ እኮ ቅርብ ነኝ በላቸው። ምን አይነት ቅርብነት? أجيب መልስ ሰጣለሁ፣ دعوة الداع የተጣሪን ጥሪ ያ አላህ ላለው፣ ያ ረሕማን ያ ረሒም ያ ሐዩ ያ ቀዩም ብሎ ለለመነው إذا دعان በለመነኝ ጊዜ ያ ባሪያ መልስ ሰጠዋለሁ። فليستجيبوا لي ለእኔ እሺ በሉኝ አለ። وليؤمنوا بي በእኔ ይመኑብኝ አለ። لعلهم يرشدون ይመሩ ዘንድ አለ። ይሄ ነው ያለው እውነታ። አንድ አንቀጽ ልጨምር። ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ አላህ ሱረቱ ዩኑስ ላይ እንዲህ ይለናል።
وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله يصيب به من يشاء من عباده وهو الغفور الرحيم.
وإن يمسسك الله بضر فلا كاشف له إلا هو። አላህም ማንን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ጉዳትን ቢያደርስብህ ማላይ ነቢዩ ላይ ማለት ነው። فلا كاشف له إلا هو ያንን ጉዳት እኮ የሚያነሳልህ የለም የሚገልጽልህ የለም ከማን ውጭ? ከአላህ ውጭ እኮ ሌላ ያን ጉዳት የሚያነሳልህ የለም። አንድ በል። ስለዚህ እሳቸውን ራሱ ሊጎዳቸው ቢፈልግ አላህ እንጂ ማንም ሊያስጥላቸው አይችልም። وإن يردك بخير فلا راد لفضله በበጎ ነገር ቢሻልህም አንተን ደግሞ መልካም ቢሰጥህም فلا راد لفضله ያንን እኮ ለችሮታው እኮ መላሽ የለም፣ ማንም አይከለክልህም። يصيب به من يشاء من عباده وهو الغفور الرحيم ከባሮቹ የሚሻውን በእርሱም ይለይበታል፣ እርሱም መሐሪ አዛኝ ነው። ማን? አላህ። ስለዚህ አደለም እሳቸውን እርዱ ልንላቸው እሳቸው ራሱ እርዳታ ሲለምኑ የኖሩት ማንን ነው? አላህን ነው። አንድ ሁለተኛ፣ እሳቸውን ራሱ ቢጎዳቸው ማንም ያስጥላቸው የለም አላህ ሲቀር እንጂ። ስለዚህ እንዴት ነው ዛሬ ኮሚቴ ተብሎ ከአህባሽ ጋር ህዝበ ሙስሊሙን አንድ ካላደረግኩ እያለ ካልደበልኩ እያለ ተቋም መመስረት አለብን፣ ለ2012ቱ ምርጫ በአንድነት አንድ መጅሊስ ይዘን የሆነ ነገር ማግኘት አለብን ብለው ሙስሊሙን ለፓርላማ መጠቃቀሚያ ሁሉ ሊያደርጉት ይሄው በዚህ በከባድ ኡፉ ከባድ እሳት በእሳት የሚጫወቱ ሰዎች አሉ። ሙስሊሞች ሆይ ንቁ። ከነዚህ ሰዎች ጋር አንድ እንዴት ይኮናል? ሰው እንዴት አያፍርም? አላህን በብቸኝነት መለመን እያለ የማይረባ ነገር ውስጥ ገብቶ ሽርክ ውስጥ ወድቆ ማለት ነው የወንጀሎች ሁሉ ታላቅ ወንጀል የሚባለውን እንዳፈር የሚባለው። አላሁ ስብሓነሁ ወተዓላ ከሸራቸው ይጠብቀን፣ ኢኽላስን ይስጠን፣ የተውሂድ ባለቤቶች ያድርገን፣ እውቀት ይጨምርልን፣ ከዚህ ከባድ ወንጀል ይጠብቀን፣ እውነተኛ አንድነትን ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ።